ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 100ኛው። عن سهل بن حنيف رضي الله عنه قال ሳህል ብን ሑነይፍ ከተባለ ሰሓቢይ ተይዞ ረዲየላሁ አንሁ አላህ ስብሓነሁ ወተዓላ ይውደደውና ቃለ እንዲህ ይላል፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይ የአላህ መልእክተኛ እንዲህ ብለዋሉ ይለናል። መን ሰአለ አላህ አላህን የለመነ ሰው የጠየቀ ሰው አሸሃደተ ሸሂድነትን ሸሂድ ሆኖ መሞትን አላህን የጠየቀ ሰው ቢስድቂን ከልቡ ከሆዱ አላህ ሸሂድ አድርጎ እንዲያሞተው ከአላህ ስብሓነሁ ወተዓላ ሸሂድነትን የጠየቀ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም በለገሁ ላሁ አላህ ያደርሰዋል መናዚለ ሹሃዳ የሸሂዶችን አጅር የሸሂዶችን ደረጃ ማዕረግ አላህ ያደርሰዋል አሉ። ወኢን ማተ ያ ሰው ቢሞት እንኳን ዐላ ፊራሺሂ በመኝታው በፍራሹ ላይ ሆኖ ቢሞት እንኳን ይላሉ። ረዋሁ ሙስሊም ሙስሊም የዘገበው ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው እኛ ልናገኘው ማንችለው ነገር በቁርአን በሐዲስ ኸይር መሆኑን ዒባዳ መሆኑን ወደ አላህ የሚያቃርብ ጀነት የሚያስገባ መሆኑ የተነገረለትን ዒባዳ እኛ በተግባር መተግበር ካልቻልን ያን ነገር አላህ ስብሓነሁ ወተዓላ ለእኛ እንዲወፍቀን አላህን መለመን እና መከጀል በራሱ የዒባዳ ዘርፍ መሆኑን ነው ከዚህ ሐዲስ የምንማረው። ናም እንዲሁም ከዚህ ሐዲስ ከምንማረው ትምህርት ውስጥ ማለት ነው በጉልበትና በድካም ብቻ አይደለም ጀነት የሚገባው የአላህ ውዴታ የሚገኘው። ዋናው ነገር የሞራል ጥንካሬ ነው፣ የንያ ጥንካሬ ነው፣ ፍላጎት ነው፣ ነሻጣ ነው። ብዙ ሰው ሙናፊቆች እኮ ተግባር ላይ የሚታይባቸው ትልቅ እንከን ችግር እኮ የጎላ የለም። የሙናፊቆች ትልቁ ችግራቸው የቀልብ ችግር ነው። ንያ የላቸውም፣ ሞራል የላቸውም፣ ነሻጣ የላቸውም። ኩፍር ነው ውስጣቸው ላይ ያለው፣ የእስላም ጥላቻን ውስጣቸው ላይ ያለው። ይሄ ነው ትልቁ የትልቁ ንፋቅ ማለት የሚያከፍሩ ንፋቅ ማለት ነው። ስለዚህ ከዚህ ሐዲስም ከምንማረው እንደው በሞራል በንያ በነሻጣ ማንም ሊቀድመን አይገባም፣ ኸይር ስራ በተባለ ነገር በሙሉ ማለት ነው። ሌላው ደግሞ በዚህ ሐዲስ ላይ ይህ ሐሳብ የተገለጸበት የንያ ትልቅነት የንያ ወሳኝነት የተገለጸበት ሰበቡ ጂሃድ ነው። ማለትም ገዝው ዘመቻ ማለት ነው። እንደምታውቁት ጂሃድ በእስላም ውስጥ ብዙ የጂሃድ አይነቶች አሉ። አራት የጂሃድ አይነቶች አሉ። አንደኛው ጂሃዱ ነፍስ ነው። ከነፍስያ ጋር መታገል ነው። ከስሜት ጋር መታገል ነው። ሁለተኛ ጂሃዱ ሸይጣን ነው። ከሸይጣን ጋር መታገል ነው። ሶስተኛው ጂሃድ ዱንያ፣ ከአዱንያ ጋር እንዳትወሰውሰን ወደ ሐራም እንዳትወስደን የአዱንያ ስሜት ፍቅራችን ከዛ ጋር መታገል ነው። ሌላው አራተኛው ጂሃዱል አድው ከጠላት ጋር መታገል ነው። ዲንን ሊያጠፋብህ፣ እስላምን ሊያጠፋብህ፣ ኢማንን ሊቀማ ሊወስድብህ፣ የእምነት ነፃነትን ሊነፍግህ ሊከለክልህ ከሚመጣ ጠላት የሰውም የሸይጣን ከሁሉም ከዛ ጋር መታገል ነው። ሌላው ደግሞ ይሄ ከአካል ጋር ስንመለከተው ነው። እንደ ሐሳብ ደግሞ ስንመለከተው አሁንም ከወላጆች ጋር ወላጆችን በመከደም መታገል በራሱ ጂሃድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ፈፊሂማ ፈጃሂድ ከራስ ከሳቸው ጋር አብሮ ሊዘምት የመጣን ሰው ወላጆች በህይወት መኖሩን ሲነግራቸው ፈፊሂማ ፈጃሂድ ነው አሉት። ከወላጆች ጋር ታገል ነው አሉት። እንዲሁም የሐጅን ማድረግ ለሴቶች አልሐጁ ጂሃዱ ኒሳ አው ከማ ቃል ሐጅ ማድረግ የሴቶች ጂሃድ ብለው ነው የገለጹት ነብዩ ሰለላሁ ዐለይሂ ወሰለም። ሐቅን መናገርም ጂሃድ ብለው ገልጸውታል። كلمة حق عند سلطان جائر በዳይ ባለስልጣን አጠገብ ሐቅን መናገር ጂሃድ ነው ብለው ገልጸውታል ነብዩ ሰለላሁ ዐለይሂ ወሰለም። ዕልምን መቅራትን በፊ ሰቢልላህ ገልጸውታል ነብዩ ሰለላሁ ዐለይሂ ወሰለም። طالب العلم فهو في سبيل الله ይላሉ። ዕልምን የሚቀራ ሰው ዕልምን የሚማር ሰው በ في سبيل الله ላይ ነው ያለው ይላሉ። በሌላም ሐዲሳቸው ነብዩ ዳዕዋ ማድረግ በራሱ ዳዕዋ ማድረግ ማቅራት፣ ማስተማር፣ ዳዕዋ ማድረግ ትልቁ የጂሃድ part ነው። አላህ በቁርአን ይላል وجاهدهم به جهادا كبيرا፣ በዚህ በቁርአን ታገላቸው፣ ጂሃድ አድርግ ይላል በቁርአን፣ በመቅራት፣ በማስቀራት፣ በማስተማር፣ ዕልሙን በማሰራጨት ማለት ነው። እንዲህ ደግሞ ከኩፋሮች ጋር ነቢዩ ስ ስለም ያደረጉት፣ ሰሓቦች ያደረጉትም ገዙ ጂሃድ አለ። ስለዚህ በዚህ ሁሉ መሳተፍም በራሱ የጂሃድ አይነቶች ብዙ ስለሆኑ አንዱን ባንችል በአንዱ፣ አንዱን ባንችል በሌላው፣ ይህን ባንችል ይህን፣ በምንችለው ነገር لا يكلف الله نفسا إلا وسعها፣ አላህ አንዲትን ነፍስ በማትችለው ነገር አያስገድዳትምና በምንችለው ነገር ግን ከንያ ጀምሮ ወደ ተግባር ልንንቀሳቀስ ይገባል ነው። በሰማነው ምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።